ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ስም አልሐምዱሊላህ። ኢንሻአላህ ይህ ፕሮግራም ተንቢሃት የተሰኘው ፕሮግራማችን ነው። ክፍል 3ን ይዤ ቀርቤያለሁኝ። እንግዲህ ይህ የፊቂህ ፕሮግራም እንደሆነ ሁላችንም እናውቃለን። በባለፉት ፕሮግራማችን እንግዲህ ፊቂህ ማለት ምንድነው፣ ጠሃራ ማለት ምንድነው የሚሉትን ቁልፍ ጉዳዮች አይተናል። እንግዲህ ጠቅለል አድርጎ ለመከለስ ያክል ፊቂህ ማለት ሸሪዓችንን በቁርአንና በሐዲስ ትንታኔያቸውን መረዳት፣ አለቀ። ሌላ ፍልስፍና አያስፈልግም። አንቺ ስለ ሰላትሽ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ፣ ቁርአኑ ምን ይላል ብለሽ በጥልቅ ግንዛቤ ስትይዢ ፈቂህ ትሆኛለሽ። ፈቂሃ እውቀት፣ ጥልቅ እውቀት እያያሽ ትሄጃለሽ። ይሄ ነው ፊቂህ ማለት፣ ሌላ ነገር የለውም። ከቁርአንና ከሐዲስ ውጭ የሆኑ ኮተቶችን ማግበስበስ አይደለም ፊቂህ ማለት። ፊቂህ ማለት አንድ መዝሀብ ላይ ተንጠልጥሎ ሁሌም ቁርአንና ሐዲስን አልቀበልም ማለት አይደለም። ይሄ ሌላ በሽታ ነው። ፊቂህ ማለት ቁርአንና ሐዲስን መቀበል፣ ቁርአንና ሐዲስን በጥልቀት understand ማድረግ ነው፣ መረዳት መቻል ማለት ነው። ይሄ ነው እስቲንባጥ እየተደረገ ሐዲሱ ምን ያስተላልፋል። አንድ ሐዲስ ስትሰሚ ከዛ ሐዲስ ብዙ ነገሮችን መምዘዝ አለብሽ። ከዚህ ሐዲስማ ይሄን እንማራለሁኝ፣ ከዚህ ሐዲስማ ይሄን እንይዛለሁኝ፣ ከዚህ ሐዲስማ ይሄንን መረዳት እንችላለን፣ ከዚህ ሐዲስማ እነዚህ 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 ነገሮች ሐራም ናቸው፣ ይሄን ሐዲስማ ስንሰማ እነዚህ እነዚህ ነገሮች አላህ የፈቀዳቸው ነገሮች ናቸው ማለት ነው። ይሄ ነው። ልክ በዚሁ አግባብ የቁርአን አያዎችንም ስትሰሚ፣ ስትረጂ፣ ስታነቢ፣ ስትቀሪያቸው ከነሱ ውስጥ ኢስቲንባጥ ማድረግ አለብሽ። እየመዘሽ አስተምህሮቶችን ማውጣት አለብሽ። ይሄ ነው ፊቂህ ማለት፣ ሌላ ተረት ተረት አይደለም። ትልቅ የእውቀት ዘርፍ ስለሆነ ማለት ነው። ጠሃራም በባለፈው እንደተነጋገርነው ለሰላት እጅጉ ትልቁ ግብአት ነው። የሰላት ቀኝ እጅ ነው። ከሰላት ጋር ለመተዋወቅ፣ ከአላህ ስብሓነሁ ወተዓላ ጋር ኢባዳችንን ለመፈጸም በቅድሚያ በቅድመ ሁኔታነት የምንፈጽመው ጉዳይ ጠሃራ ነው ብለናል። አጠሃረቱ ሚፍታሕ ሰላት ተብሏል በሐዲስ ብለናል። የሰላት መክፈቻ ነች። አንድ ሰው ያለምንም ጠሃራ ሰላት ቢቆም ዋጋ ቢስ ነው፣ ቀልድ ነው፣ ጨዋታ ነው ማለት ነው። ስለዚህ ሰውየው ወደ ሰላት ሲያስብ ገና ጠሃራውን ሊያሟላ ይገባል ማለት ነው። ኢንሻአላህ በዛሬው ፕሮግራማችን ደግሞ ለጠሃራ ዋና ግብአት ሁላችንም ግንዛቤ እንይዛለን ማለት ነው። ጠሃራ ለማድረግ የመጀመሪያው ግብአታችን፣ element ኣችን፣ ንጥረ ነገራችን፣ ጥሬ እቃችን፣ raw material ኡ ማን ነው? ውሃ ነው። እሱ ከጠፋ ደግሞ صعيدا طيبا ንጹህ አፈር እሱን ተክቶ ስራ ላይ ይውላል ማለት ነው። ስለዚህ ውሃዎችስ ምን አይነት አሕካም አላቸው? አልሐምዱሊላህ እስልምና አሁንም ትልቅ ትንታኔ ያስቀምጧል ውሃን በተመለከተ ማለት ነው። ሙስሊሟ እህቴ በዛሬው ፕሮግራሜ እንግዲህ ኢንሻአላህ ስለ ውሃ ጥልቅ ግንዛቤ ሊኖርሽ ይገባል። ሰላትሽን ልታስተካክይበት የምትችይው ትልቁ ነገር ጠሃራ ነው ብለናል። ስለዚህ ስለ ጠሃራ ስናወራ ደግሞ ሁሌም አብሮ ከጠሃራ ጋር የአንድ ሳንቲም ሁለት ገጽታ አብሮ ሆኖ አብሮ ተያይዞ የሚሄደው ነገር ውሃ ነው። ስለዚህ ስለ ውሃ ኢንሻአላህ ዛሬ ትምህርት ይኖረናል ማለት ነው። በመሆኑም እንግዲህ በፊቂህ ትምህርት ደረጃ ውሃ በአራት ይከፈላል። ውሃዎች በአራት ይከፈላሉ። እንግዲህ ጠሃራን ከማስገኘት አንጻር ማለት ነው። ለጠሃራ አገልግሎት ከመስጠት አንጻር ውሃዎች በአራት ይከፈላሉ። የመጀመሪያው ማኡል ሙጥለቅ የምንለው ነው። ስድ ውሃ ይባላል በአማርኛ። ሙጥለቅ የሆነ ምንም አይነት ነገር ሌላ ተቀጽላ ያልተሰጠው ማለት ነው። ውሃ ብቻ የሆነ። እንግዲህ ብዙ ውሃ አለ። ለምሳሌ ለስላሳ ውሃ አለ፣ የሎሚ ውሃ አለ። ሁሉም መቼም ፈሳሽ ነው አይደል? ውሃ ነው ስናየው፣ ያው ጣዕሙ ግን ተቀይሯል። ውሃ ግን ውሃ ነው። ከቧንቧ የምንቀዳው አይነት ውሃ። ያንን ውሃውን ለምሳሌ የምን ውሃ እንለዋለን? የምንም አንለውም። ያው ውሃ ብቻ ነው። በዚያ በቧንቧው ስንከፍተው የሚመጣው ውሃ የሎሚ ውጤት ቢሆን ኖሮ የሎሚ ውሃ እንለው ነበር። ይሄ ግን በተፈጥሮ የምናውቀው ውሃ ስለሆነ ማኡል ሙጥለቅ ይባላል። ከምንም ተቀጽላ የጸዳ ለማለት ነው። ወይም ስድ ውሃ ወይም ሙጥለቅ ውሃ ይባላል። ይሄ እንግዲህ አስል ነው፣ የውሃው ሁሉ አስል ይሄ ማኡል ሙጥለቅ የምንለው ነው። አልአስሉ አነል ማአ ጣሂሩን ሙጠሂር ነው። የዚህ አይነት ውሃ ሙጥለቅ የሚሆነው ለራሱም ጠሃራ ነው፣ ሌሎችም ደግሞ ሊጸዳዱበት ጠሃራን ሊያስገኙበት ይችላሉ ማለት ነው። ፈሁወ ጣሂሩን ፊ ነፍሲሂ ወሙጠሂሩን ሊገይሪሂ ሊቀውሊሂ ተዓላ። ዝም ብሎ በልብ ወለድ አይደለም፣ ለራሱም ጠሃራ ነው፣ ሌሎችም ሊጥራሩበት ይችላሉ ሲባል በልብ ወለድ አይደለም እየተነገረ ያለው፣ ማስረጃ አለው። ወአንዘልና ሚነ ሰማኢ ማአን ጠሁራ ይላል አላህ ስብሓነሁ ወተዓላ በሱረቱል ፉርቃን አንቀጽ 48 ላይ ከሰማይ ንጹህ የሆነን ውሃ አወረድን ይላል አላህ ስብሓነሁ ወተዓላ። ይህ የቁርአን አያ እንግዲህ ከሰማይ የሚወርደው ውሃ ጣሃራ መሆኑን ያስረዳሻል። ማኡል ሙጥለቅ ነው፣ ውሃ ብቻ ነው። ከሰማይ የወረደው ነገር ወይ ሎሚ ተጨምቆ የመጣ ውሃ አይደለም፣ ወይ ከብርቱካን ጭማቂ የመጣ ውሃ አይደለም። Just ንጹህ ውሃ። ይሄ ውሃ ደግሞ እጅግ ንጹህና ጠሃራ የሆነ ውሃ ነው ማለት ነው። ስለዚህ በዝናብ ውሃ ውዱእ ማድረግ ትችያለሽ፣ ገላሽን መታጠብ ትችያለሽ፣ ሌሎችንም የሚያስፈልጉሽን ጠሃራዎች ልትፈጽሚበት ይቻላል ማለት ነው። እንደዚሁ ሊቀውሊሂ ተዓላ ፈለም ተጅዱ ማአን ፈተየመሙ ይላል በሱረቱል ማኢዳ አንቀጽ 6 ላይ ማአን ብሎ አመጣው። ምንም አይነት ሌላ ነገር ኢዳፋ ሳያደርግበት ሳያስጠጋበት ማለት ነው። ውሃን ካጣችሁ ተየሙም አድርጉ። ተየሙም እንግዲህ አስሉ ማሰብ ነበረ። መሬትን አስቡ፣ ንጹህ መሬትን አስባችሁ ምቱት ነው። በመዳፎቻችን የራሱ ከይፍያ ያለው የተየሙም አደራረግ። አላ ኩሊ ሐሊን ውሃ ከሌለ ጠሃራ ይቀጥላል። አይ እኔ መታጠቢያ አጥቻለሁ ብለሽ ሰላትሽን ማሳለፍ ከአሁን በኋላ ከዛሬ ጀምሮ ሊቀር ይገባዋል እህቴ። አላህን መፍራት አለብሽ። ውዱእ ማድረግ ያጣሁኝ፣ ከሐይድ ላይ ጸድቼ ነበረ፣ ከሐይድ ዛሬ ንጹህ ሆኜ ነበረ፣ ገላዬን የምታጠብበት አጣሁኝ። አላሁ አክበር! አቤት ክስረትሽ እህቴ። ይሄ መሆን የለበትም። ይኸው አላህ በግልጽ ቁጭ አደረገ። ፈለም ተጅዱ ማአን ብሎ ውሃን ባታገኙ ፈተየመሙ ሰዒደን ጠይባ በንጹህ አፈር ተየሙም አድርጉ ይላል። ታዲያ ምንድን ነው ያንቺ ምክንያትሽ? አላሁ አክበር። አላህ ጋር ያስጠይቅሻል። ትልቅ ጥንቃቄ ማድረግ ይኖርብናል ማለት ነው። እነዚህ ሁለት የቁርአን አያዎች እንግዲህ አንደኛ ውሃ ጠሃራ መሆኑን ያስረዱናል። ጠሃራ ከሆነ ደግሞ ለራሱም ንጹህ ነው፣ ሌሎችም ሊጥራሩበት ሊጸዳዱበት ይችላሉ ማለት ነው።
ሌላውም እንደዚሁ ተየሙም የውሃ ምትክ እንደሆነ፣ ውሃ ከጠፋ ብቸኛው አማራጫችን እሱ ሊሆን እንደሚችል ሁላችንም ግንዛቤ ልንይዝ ይገባናል ማለት ነው። تصح الطهارة بما نزل من السماء من مطر وثلج وبرد። ያው ሁላችንም እንደምናውቀው ቀደም ብዬ እንደገለጽኩትም ከሰማይ በሚወርድ በረዶም ይሁን ውሃም ይሁን፣ እዚህ ደጋ አካባቢ ላይ በውርጭ ምክንያት የሚሰበሰው ቁር የሚባለው የዚህ አይነት የውሃ ክምችትም ይሁን ጠሃራ ነው። ለጠሃራ አገልግሎት ማዋል ይቻላል ማለት ነው። ይህ እንግዲህ ሐዲስ አለው ማለት ነው። ذلك لما ثبت في الحديث عن أبي هريرة رضي الله عنه قال: كان رسول الله صلى الله عليه وسلم إذا كبر في الصلاة سكت هنية. አቡ ሁረይራ ምን ይሉናል ማለት ነው? በቡኻሪ፣ በሙስሊም፣ በአቡ ዳውድ፣ በነሰኢ፣ በእብኑ ማጂህ፣ በአሕመድ በተላለፈ ሐዲስ ማለት ነው። እንግዲህ ይሄ ለፍዝ የሙስሊም ለፍዝ ነው። ሙስሊም ላይ የተጠቀሰው ሐዲስ ነው። አቡ ሁረይራ ምን ይሉናል? ነቢዩ ዓለይሂ ሰላቱ ወሰላም ለሶላት ተክቢራ ካደረጉ ከሐረሙ በኋላ የተወሰነ ሰዓት ጸጥ ይላሉ። ዱዓኡል ኢስቲፍታህ ስለሚያደርጉ ማለት ነው። የሶላት መክፈቻ ዱዓ ስለሚያደርጉ ማለት ነው። ሰላት መክፈቻ አላት። ኢሕራም ከተደረገ በኋላ ፈጥነን ወደ ቂራአዋ አንገባም። ዱዓኡል ኢስቲፍታህ ይባላል። ሰላት የመክፈቻ የመግቢያ ማለት ነው። ወደ ሶላቷ ከኢሕራሙ በኋላ ወደ ሶላቷ መሸጋገሪያ ዱዓ አለና ነቢዩ ዓለይሂ ሰላቱ ወሰላም ያችን ለመፈጸም ጸጥ ይሉ ነበርና ከዚያ يا رسول الله بأبي أنت وأمي أرأيت سكوتك بين التكبير والقراءة ما تقول ብለን ጠየቅናቸው። አንቱ የአላህ መልእክተኛ፣ እናት አባቴ ፊዲያ ይሁንልዎትና ይቺ ጸጥታዎት ምንድነች? በተክቢራውና በቂራአቱ መካከል ተክቢራ አድርገው ሱረቱል ፋቲሐን ቂራአት እስከምትጀምሩ ጸጥ የምትሏት ነገር ምንድነች ብዬ ጠየቅኳቸው ይላሉ አቡ ሁረይራ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أقول اللهم باعد بيني፣ ጌታዬ ሆይ باعد بيني وبين خطاياي፣ በእኔና በወንጀሌ መካከል ርቀትን አድርግ፣ كما باعدت بين المشرق والمغرب፣ በፀሐይ መውጫና በፀሐይ መግቢያ የሚያክልን ርቀት ያደረግከውን ያክል በእኔና በወንጀሌም ይህን ያክል ርቀት አድርግልኝ ብዬ እለምናለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያም ይቀጥላል ዱዓቸው። اللهم نقني من خطاياي፣ ከወንጀሌም አጽዳኝ ጌታዬ ሆይ፣ كما ينقى الثوب الأبيض من الدنس፣ ነጭ ልብስ ከቆሻሻ እንደሚጸዳው ሁሉ እኔንም ከወንጀሌ አጽዳኝ። اللهم اغسلني من خطاياي بالثلج والبرد وماء البرد፣ እንደዚሁም ከወንጀሌ በ ثلج وماء البرد፣ እንደዚሁም በበረዶ፣ በቀዝቃዛ ውሃ፣ በቁር እጠበኝ ብዬ ዱዓ አደርጋለሁ አሉ። ኢንሻአላህ ይህ ሐዲስ እንግዲህ የሚያስረዳን በረዶ ከሰማይ የሚወርዱ ነገሮች ጠሐራ እንደሆኑ ያስይዘናል ማለት ነው። በዚህ አጋጣሚ እንግዲህ ኢንሻአላህ ወደፊት ትምህርቱ የምንመጣበት ቢሆንም የሰላት መክፈቻ ዱዓ ይሄ መሆኑን ሁላችንም አውቀን ሰላታችንን ከመጀመራችን በፊት ሁሌም ልናነበው ይገባል ማለት ነው። ሌላው وتصح الطهارة بمياه البحار والأنهار والآبار وكل ما نبع من الأرض። ሌላው ከዚሁ ከማኡል ሙጥለቅ ጋር የምንይዘው ነጥብ ምንድን ነው? የባህርም የወንዝም የምንጮችም ሆነ አጠቃላይ ከምድር የሚፈልቁ የፉልሃም ሊሆን ይችላል። ሁሉም አይነት ውሃዎች ለጠሐራ የተገቡ መሆናቸውን ሁላችንም ልንረዳ ይገባል ማለት ነው። ለምሳሌ ከነዚህ መካከል የአቡ ሁረይራ ሐዲስ አለ። አሁንም ሰሂህ የሆነ ሐዲስ አቡ ዳውድ፣ ቲርሚዚ፣ ነሰኢ፣ ኢብኑ ማጂህ፣ ማሊክ፣ ቲርሚዚ፣ አሕመድ የዘገቡት ሰሂህ ሐዲስ አለ። እዛ ሐዲስ ላይ አሁንም አቡ ሁረይራ ናቸው ያወሩት ሐዲሱን። قال سأل رجل رسول الله صلى الله عليه وسلم فقال፣ አንድ ሰው ጠየቃሉ ረሱልን ሰለላሁ ዐለይሂ ወሰለም ያ ረሱለላህ ኢና ነርከቡ ልበሕረ ወነሕሚሉ መዐና ልቀሊል ሚነል ማእ፣ በባህር ላይ እንጓዛለን፣ የምንጠጣው ትንሽ ውሃ ደግሞ እንይዛለን አላቸው። ፈኢን ተወደእና ቢሂ ዐጥሽና፣ በዚህ በውሃ ውዱእ ካደረግንበት በጥም እንቃጠላለን፣ ውሃ ጥም ይገድለናል፣ እንዴት እንሁን ለውዱአችን ብሎ ጠየቃቸው። አነተወደኡ ቢማኢል በሕር፣ ስለዚህ በባህር ውሃ ውዱእ ማድረግ እንችላለን ብሎ ሲጠይቃቸው ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሁወ ጠሁሩ ማኡሁ አልሒሉ መይተቱህ ብለው ገለጹለት። ውሃውም ጠሃራ ነው፣ ውስጡ ሙቶም የሚገኘው ነገር ሐላል ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ምላሽ ሰጡት ለሰውየው። ስለዚህ እንግዲህ የባህር ውሃ የወንዝ ውሃ ምንጭ አካባቢ ላይ ጠሃራ መሆኑን ሁላችንም ግንዛቤ ልንይዝ ይገባል ማለት ነው። ወላ ተሲሑ ጠሃረቱ ቢማኢ ለዚ ኡዲፈ ኢለይሂ ሸይኡን አኸር ገየረሁ። ውሃ ላይ ኢዳፋ የሚሆን ለምሳሌ የጽጌሬዳ ውሃ ሊሆን ይችላል፣ የዘዕፈራን ውሃ ሊሆን ይችላል፣ ሌሎችም ለስላሳዎች ለምሳሌ ውሃው ተቀይሯል። እንግዲህ ውሃ ሶስት ዋና ዋና መሰረታዊና ቁልፍ የሆኑ መለያ ባህሪያቶች አሉት። አንደኛ ጣዕሙ ነው፣ ሁለተኛ መልኩ ነው፣ ሶስተኛ ሽታው ነው። እነዚህ ነገሮች ላይ ከነዚህ ሶስቱ ባህሪያቶቹ አንዱ ከተቀየረ ውሃው ለጠሃራ አያገለግልም። ይሄ መሰረታዊና ቋሚ ህግ ነው እህቶቼ። አንድ ውሃ ሊኖር ይችላል። ከነዚህ ሶስት ባህሪያቶቹ አንዱን ካጣ ለጠሃራ አይሆንም ማለት ነው። ስለዚህ ይሄንን የሚቀይር ነገር ቢአን ገየረ አሐዱ አውሳፊል ማ ከሶስት አንዱ ባህሪ ከተቀየረ አው ጣዕም አው ለውን አው ራኢሓ ወይ መልኩ ወይ ጣዕሙ ወይ ሽታው ውሃው ከተቀየረ ተግይረን የኽሩጁ ዐን ኢጥላቅ ልስሚል ማኢ ዐለይህ። ስለዚህ ከውሃ ስምነት ያወጣዋል፣ ውሃ መባሉ ይቀራል ማለት ነው። ለምሳሌ ብርቱካን አለ። ብርቱካኑን እየጨመቅን ውሃ ጋር እያቀላቀልን ሰራ ነው እንበል። ያን ውሃ የብርቱካን ጭማቂ ነው የምንለው እንጂ ውሃ አንለውም። ያንን አንደኛ መልኩ ተቀየረ፣ ጣዕሙም ተቀየረ ማለት ነው። ነጃሳ አይደለም፣ ግን ለጠሃራ አገልግሎት አይሆንም ነው። ይሄንን ሁላችንም ልንይዝ ይገባል ማለት ነው። ወደ ሁለተኛው የውሃ አይነት እንሂድ። አልማኡል ሙስተዕመል። ማኡል ሙስተዕመል አገልግሎት ላይ ውለን የምናውለው ውሃ ነው። ለአገልግሎት የዋለ ውሃ ማለት ነው። ኢንሻአላህ ይህን ምስኪን ወሁወ አልሙንፈሲሉ አን አዕዳኢ ልሙተወዲእ ወልሙግተሲል። አንድ ሰው ውዱእ ሲያደርግ የሚንጠበጠቡ ከሱ ሰውነት የሚወጡ የሚንጠበጠቡ ተርፈው የሚወጡ ውሃዎች አሉ። ወይም ወልሙግተሲል ወይም ከሚታጠብ ሰው ውሃ ሊተርፍ ይችላል። እየታጠበበት የነበረው እየተረጨ ሊገባበት ይችላል እዛ ቦታ ላይ። አላ ኩሊ ሐሊን ይሄ ውሃ ማኡል ሙስተዕመል ይባላል። አገልግሎት ላይ የዋለ ውሃ ማለት ነው። አይ አነሁ ጣሂሩን ሙጠሂር። አላሁ አክበር። ሸክሽን ዛሬ ማስወገድ አለብሽ። ይሄ ጠሃራ ነው። ይሄ ውሃ አገልግሎት ላይ የዋለ ውሃ ጠሃራ ነው። እናየዋለን፣ ማስረጃ አለው ይሄ። ብዙ ቦታዎች ላይ እንግዲህ ብዙዎቻችን ወላሂ ውሃን ኢስራፍ፣ ውሃን ከምናባክንባቸው መንገዶች ውስጥ አንዱ ሙስተዕመል የሆነን ውሃ ማፍሰስ ነው። ይሄ በጣም ተገቢ አይደለም፣ የነብዩ ሱና አይደለም። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ያስፈልጋል ማለት ነው። እንግዲህ ብዙዎቻችን ሸዋር ገብተን ምናልባት የሚተርፉ ውሃዎች ይኖራሉ፣ ውዱእ አድርገን የሚተርፉ ውሃዎች ይኖራሉ። እነዛ ጧሃራ አይደሉም ብለን የምንደፋበት ሁኔታ አያስኬድም ማለት ነው። በዲናችን ማስረጃ አለ እንግዲህ ለዚህ عن ربيع بنت معوذ رضي الله عنها أن رسول الله صلى الله عليه وسلم مسح رأسه من فضل ماء كان بيده። ነቢዩ ዓለይሂ ሰላቱ ወሰላም እጃቸው ላይ ተርፎ በነበረ ውሃ ነው ራሳቸውን ጸጉራቸውን ያበሱት ማለት ነው፣ መስሕ ያደረጉት። ይሄ ትልቅ መረጃ ሊሆነን ይገባል ማለት ነው። በዚያ ላይ ለምሳሌ አንድ ሰው ጀናባ ሐታ ጀናባ ሆኖ እንኳ የታጠበበት ውሃ ቆሻሻውን ያስወገደበት አይደለም፣ ልብ ማለት ያለባችሁ። ምናልባት ለምሳሌ አንድ ሰው ሳፋ ላይ ቆሞ ሊታጠብ ይችላል። ብዙ ቆሻሻዎች ሊኖሩ ይችላሉ። ያ ማለት ከለሩ ተቀይሯል ብለናል። እነዛ ሶስት ነገሮች ሁሌም እንደ መስፈርት መታየት አለባቸው። አገልግሎት ላይ የዋለ ውሃ በሚል ስም ቆሻሻውን ሁሉ አይደለም የምንጠቀምበት። Just ለምሳሌ በባልዲ በጎን እየተጠቀምን ሰውየው እየታጠበ ሊገባ ይችላል። ስለዚህ አይ እየታጠበ ስለነበረና እሱ ነጃሳ ነበርና ከእርሱ ሰውነት እዚያ ውሃ ላይ ገብቶበታልና ጧሃራ አይደለም ማለት አይቻልም የሚለውን ነው በዋናነት ልትይዙ የሚገባው። እንደዚሁም የሚንጠባጠቡ ውሃዎችም ከአንድ ሰውነት ላይ ማለት ነው። እነዚያን ሶስት ነገሮች ጣዕሙን፣ ሽታውን፣ መልኩን እስካልቀየሩት ድረስ ሁሌም ጧሃራ እንደሆኑ ግንዛቤ መያዝ ይኖርብናል ማለት ነው። በዋናነት እንግዲህ ለምሳሌ ጅኑብ ከሆነ ሰው እንኳ የሚመጣው ውሃው ጠሃራ ነው። አስሉ إن المؤمن لا ينجسه شيء ነው። ሙእሚን በባህሪው ንጹህ ነው፣ ጠሃራ ነው አስሉ። መሰረታዊው ነጥብ ይሄ ሐደሱ መጥቶበት እንጂ ሙእሚን ንጹህ ምንም ነገር አይነጅሰውም፣ ጠሃራ ነው ማለት ነው። ስለዚህ ማኡል ሙስተዕመል ለጠሃራ አገልግሎት ይውላል የሚለውን ነጥብ ሁላችሁም እንድትረዱ ነው። ሶስተኛው አልማኡ ለዚ ኻለጠሁ ጣሂሩን፣ ጠሃራ ነገሮች የተቀላቀሉበት ውሃስ እንዴት ይታያል? የተለያዩ ነገሮች ውሃችን ውስጥ ለጠሃራ ያዘጋጀነው ውሃ ውስጥ ሊገባብን ይችላል። እንዴት እናድርገው? أنه باق على أصله طاهر مطهر ይላሉ። ሁክሙ ይሄ ነው። እንግዲህ አሁንም ጠሃራ ነው፣ ንጹህ ነው፣ ለጠሃራ አገልግሎት መዋል ይችላል። حتى لو تغير بأن ظهر فيه لون هذا الطاهر أو طعمه أو ريحه بشرط ألا يكون التغيير فاحشا يخرجه عن إطلاق اسم الماء عليه። እንግዲህ የሚገባበት ነገር ውሃ የሚለውን ስያሜ እስካላሳጣው ድረስ ጠሃራ ነገር የገባበት ውሃ ለጠሃራ አገልግሎት ይውላል። ለምሳሌ አንቺ በባልዲ ውሃ አስቀምጠሻል ብለን እናስብ። እዚያ ውሃ ውስጥ ዱቄት ገባበት። ዱቄት ስለገባበት ነጀሰው ብለሽ ውሃውን መድፋት የለብሽም። ምክንያቱም ዱቄት አስሉ ጠሃራ ስለሆነ ማለት ነው። ይሄንን ነው ልንረዳ የገባው። ነገር ግን ያ ዱቄት በጣም በዝቶ ከለሩን ቀይሮት ነጭ ወደ ሊጥ መልክ ከዞረ ማለት ነው። ቅድም እንዳልነው እንግዲህ ከሶስት አንዱ መልኩ ተቀየረ ማለት ነው። ለዚህ አገልግሎት አይውልም። አይነጅስም፣ ግን ለጠሃራ ማድረጊያ አገልግሎት አይውልም ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ فعن أم هانئ رضي الله عنها قالت اغتسل النبي صلى الله عليه وسلم وميمونة من إناء واحد። በአንድ ነቢዩና መይሙና ታጥበዋል። من قصعة فيها أثر العجين፣ ጥስት ላይ ሆነው ማለት ነው። ዓጂን ማለት የሊጥ ፋና ሊጥ ነበረው እዛ ጥስት ላይና እዛው ላይ ደግሞ ውሃ አድርገውበት እንግዲህ ሊጥ ጠሃራ ለመሆኑ ማለት ነው። ለዚህ ነው ጠሃራ ሆኖ ውሃው ላይ ጠሃራ ነገር ተቀላቅሎበት ነብዩ ዓለይሂ ሰላቱ ወሰላም የታጠቡት። ይህ ትልቅ ማስረጃ ነው። ሰሂህ የሆነ ሐዲስ ነው። ረዋሁ አሕመድ ወነሰኢ ወብኑ ማጅህ። እነዚህ ሶስት የሐዲስ አውታሮች ዘግበውታል ማለት ነው። ስለዚህ ውሃችን ውስጥ ጦሃራ ነገር ከገባበት እነዚያ ሶስት ነገሮች ማለትም ከለሩ፣ ሽታው፣ እንደዚሁም ጣዕሙን እስካልቀየሩት ድረስ ውሃው በጦሃራነት ሊያዝ ይገባል ማለት ነው። አራተኛውና የመጨረሻው ውሃ الماء الذي خالطته نجاسة حكمه كما يلي። ሌላው አራተኛው ነጥብ ደግሞ ነጃሳ የገባበት ውሃስ ሁክሙ እንዴት ነው የሚል ነው። የመጀመሪያው እንግዲህ إذا تغير بهذه النجاسة أحد أوصاف الماء፣ ከሶስቱ የውሃ ባህሪያት ወስፎች መካከል ከተቀየረ፣ ምን ምኑ? ጣዕሙ፣ ለውኑና ሽታው ከተቀየረ ማለት ነው። አንዷ፣ አሁን ሶስቱን አይደለም የምንጠብቀው፣ ወይ ከለሩ ብቻ ወይም ሽታው ብቻ ወይም ጣዕሙ ከተቀየረ፣ ከሶስት አንዱ ከተቀየረ فإن الماء يصير نجسا፣ ነጃሳ ይሆናል ውሃው ማለት ነው። በቃ ይሄን ነው መያዝ ያለብን። ይሄ ሐዲሱል ቁለት እያመጣን፣ ሌላ ሀሳቦችን እያመጣን ይህንን የእውቀት ዘርፍ መዘርጠጥ የለብንም። ነጃሳ ገብቶበት ያ ውሃ በዚያ ነጃሳ ምክንያት ወይ ከለሩ ወይ ጣዕሙ ወይ ሽታው ከተቀየረ ያ ውሃ ነጃሳ ነው ማለት ነው። እንግዲህ ለዚህ ደሊል አለው። قال ابن المنذر رحمه الله: أجمعوا على أن الماء القليل أو الكثير إذا وقعت فيه نجاسة فغيرت للماء طعما أو لونا أو ريحا። ምን ይላሉ? የእውቀት ባለቤቶች ተስማምተውበታል። ትንሽም ውሃ ይሁን ብዙ ነጃሳ ከወደቀበትና ከሶስት አንዱ ወይ ጣዕሙ ወይ መልኩ ወይ ሽታው ከተቀየረ أنه نجس ما دام كذلك፣ በዚህ ሁኔታ ላይ ከቀጠለ ያ ውሃ ነጃሳ ነው ብለው ሁክም ሰጥተውበታል ማለት ነው። ከዚህ ነጥብ ጋር ተያይዞ የሚነሳው ሌላው ነጥብ إذا لم يتغير أحد أوصافه السابقة። እሺ፣ የመጀመሪያው ያየነው ነጥብ ከሶስቱ የውሃ ባህሪያቶች አንዱ ከተቀየረ ነጃሳ የገባበት ውሃ ማለት ነው ነጃሳ ነው ብለናል። ባይቀየርስ ግን ነጃሳ ገብቶበታል ያ ውሃ። ያ ውሃ ባይቀየርስ ሁክሙ ምን ይሁን? فالماء على أصله طاهر مطهر። ያ ውሃ አሁንም ምንድን ነው? ጠሃራ ነው። ለጠሃራ አገልግሎት መዋል ይችላል። ነጃሳ ሐታ ገብቶበት ማለት ነው። አላሁ አክበር። እስልምና ይህን ያክል ገር ነው፣ ግልጽ ነው፣ ሊገባን ይገባል። አልሐምዱሊላህ። ብዙዎቻችን እኮ ሶላቶቻችንን እናበላሻለን፣ ሶላቶቻችንን እንደግማለን፣ እውቀቱ ሳይኖረን ማለት ነው። አልሐምዱሊላህ በአሁኑ ሰዓት እኛ በጣም ሁሉም ነገሮች በተመቻቹበት ዘመን ላይ ነን። የውሃ ችግር የለም። ዒባዳን ለመፈጸም ብዙ ነገሮች ተመቻችተውልናል። ግን እውቀቱ ሊኖረን ይገባል። የውሃ አሕካም በጣም ትልቅ እውቀት ነው። ሁላችንም ልንማረው ይገባል ማለት ነው። ስለዚህ ከነዚያ ሶስት ባህሪያቶች፣ የውሃ ዋና ዋና ሶስት ባህሪያቶች ለጦሃራ አገልግሎት ሲውል የሚታዩት ለውኑ፣ መልኩ፣ ጣዕሙና ሽታው ነው ብለናል። እነዚያ ነገሮች ካልተቀየሩ ውሃው ጠሃራ ነው። سواء في ذلك قليل الماء፣ ብዙም ይሁን ትንሽ ውሃ ይሁን እነዚህ ነገሮች ካልተቀየሩ ውሃው በዛው ንጹህ ነው፣ ለጦሃራ አገልግሎት ማዋል እንችላለን ማለት ነው። ይህም የሐዲስ ማስረጃ አለው። ልብ ብላችሁ ተከታተሉኝ። والدليل على ذلك ما رواه أصحاب السنن عن أبي سعيد الخدري رضي الله عنه قال፣ ምን አሉ አቡ ሰዒድን አልኹድሪይ? يا رسول الله፣ አንተ ያላህ መልእክተኛ ሆይ አልናቸው፣ أنتوضأ من بئر بضاعة፣ በቡዳዓ፣ ቡዳዓ እንግዲህ የጉድጓዷ ስም ነው፣ የውሃዋ ማለት ነው። በቡዳዓ የጉድጓድ ውሃ ውዱእ እናድርግ እንዴ ብለን ጠየቅናቸው አሉ። ያቺ ጉድጓድ ደግሞ ምንድናት? وهي بئر يلقى فيها الحيض ولحوم الكلاب والنتن። እዚያች ጉድጓድ ላይ ደግሞ ውሃው ውስጥ ምን ምን ይጣላል? የወር አበባ እጣቢ ወይ ጨርቁ፣ ልክ ሞዴስ እንደምንለው ማለት ነው። ያ ይጣልበታል። የውሻ ስጋ ይገባበታል። አስቡ፣ ነጃሳ ነው ሁለቱም። والنتن ቆሻሻ፣ ይሄ ግም ነገር፣ ብዙ ቆሻሻ ይገባበታል። እና ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በጣም የሚገርም መልስ ወላሂ። ዑለሞች ዝም ብለው አይደለም የሚፈቅዱት፣ ከነቢዩ ዓለይሂ ሰላቱ ወሰላም ነው። ፊቅህ ማለት ይሄ ነው። ከዚህ እውቀት ላይ ነው የሚመዘዘው። ከዚህ ፊቅህ ተይዞ ነው ነጃሳ የገባበት ውሃ ወይ ጣዕሙ ወይ ከለሩ ወይ ሽታው ካልተቀየረ ነጃሳ አይደለም የሚተባለው። እንግዲህ አስቡ፣ ቢዕሩል ቡዳዓ ሞዴስ ይገባበታል፣ የውሻ ስጋ ይገባበታል፣ ብዙ ቆሻሻ ግም ነገር ይገባበታል። ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? فقال رسول الله صلى الله عليه وسلم: الماء طهور لا ينجسه شيء። ውሃ ጦሃራ ነው፣ ንጹህ ነው፣ ምንም ነገር አይነጅሰውም።
ጣዕሙን፣ ከለሩን፣ ሽታውን እስካልቀየረው ድረስ ማለት ነው። አላሁ አክበር። ይችን ቃዒዳ ይችን መርህ ግን አትርሱ። በሁሉም የውሃ ዘርፍ ላይ ጣዕም፣ ሽታ፣ color ወሳኝ መመዘኛ መስፈርቶች ናቸው። ውሃው ወይ ታሸቸዋለሽ ወይ ከለሩን ታየዋለሽ። እዚያ ጋር ችግር ከሌለበት ውሃው ጠሃራ ነው፣ ለአገልግሎት ማዋል ትችያለሽ ማለት ነው። وهذا الحديث صريح بمنطوقة على طهارة الماء وأنه لا ينجسه شيء، وقد تقدم نقل الإجماع على ثبوت النجاسة إذا تغير أحد أوصافه فقط። በቃ እነዚህ ሶስት ነገሮች ብቻ እስካልተቀየረ ድረስ እንግዲህ አስቡ፣ ሱብሓነላህ። የወር አበባ ጨርቆች ወይም ማጽጃዎች ገብተውበት የውሻ ስጋ ገብቶበት ነቢዩ ዓለይሂ ሰላቱ ወሰላም አልከለከሏቸውም። እነዚህ ወይ ከለሩ ወይ ጣዕሙ ወይ ሽታው እስካልተቀየረ ድረስ ማለት ነው። ስለዚህ ውሃ ይሄን ያክል ከበድ ያለ አሕካም አለው። ሁላችንም በተቻለ መጠን ተምረን አውቀን አገልግሎት ላይ ማዋልና ለሌሎች እህት ወንድሞቻችን ማስተማር ተገቢ ነው ላለሁኝ። የዛሬው ትምህርታችን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።